ከድንግል ማርያም የተወለደው ኢየሱስ ክርስቶስ ዛሬ በውሃ ተጠመቀ። ከድንግል ማርያም የተወለደው ኢየሱስ ክርስቶስ ዛሬ በውሃ ተጠመቀ። የዓለምን ኃጢአት ይደመስስ ዘንድ፣ የዓለምን ኃጢአት ይደመስስ ዘንድ፣ የዓለምን ኃጢአት ይደመስስ ዘንድ፣ የዓለምን ኃጢአት ይደመስስ ዘንድ። በእርሷ ዘንድ የሆነ ይህ ምስጢር ታላቅ ነው። በአባቱ ዘንድ ያለ ቀዳሚ ልደቱ ማይመረመር ነው። በእርሷ ዘንድ የሆነ ይህ ምስጢር ታላቅ ነው። በአባቱ ዘንድ ያለ ቀዳሚ ልደቱ ማይመረመር ነው። የዓለምን ኃጢአት የሚያስወግደው ንጹሕ የእግዚአብሔር በግ በዮሐንስ እጅ ተጠመቀ። የዓለምን ኃጢአት የሚያስወግደው ንጹሕ የእግዚአብሔር በግ በዮሐንስ እጅ ተጠመቀ። የአዳምን በደል ያጠፋለት ዘንድ፣ የአዳምን በደል ያጠፋለት ዘንድ፣ የአዳምን በደል ያጠፋለት ዘንድ፣ የአዳምን በደል ያጠፋለት ዘንድ። በእናቱ ማኅፀን ጌታውን ያወቀ ዮሐንስ ብፁዕ ነው፣ ከሴት ልጆች ሁሉ እጅጉን የላቀ። በእናቱ ማኅፀን ጌታውን ያወቀ ዮሐንስ ብፁዕ ነው፣ ከሴት ልጆች ሁሉ እጅጉን የላቀ። የሚወደው ልጁን ለዓለም የሰጠ አብ ቅዱስ አባት ነው እኛን እንዲሁ የወደደ። የሚወደው ልጁን ለዓለም የሰጠ አብ ቅዱስ አባት ነው እኛን እንዲሁ የወደደ። የልጅነት ጸጋን እንቀበል ዘንድ፣ የልጅነት ጸጋን እንቀበል ዘንድ፣ የልጅነት ጸጋን እንቀበል ዘንድ፣ የልጅነት ጸጋን እንቀበል ዘንድ። የሚያነጻ ንጹሕ የሚቀድስ ቅዱስ የሐዋርያት ልሳን ከሳቴ ምስጢር ነው ርግብ መንፈስ ቅዱስ። የሚያጸና ጽኑ የሚቀድስ ቅዱስ የሐዋርያት ልሳን ከሳቴ ምስጢር ነው ርግብ መንፈስ ቅዱስ። የቤተ ክርስቲያን መግቢያ በር ናት። ጥምቀት ምስጢራዊት ጌታ ኑ ቅድስት ጥምቀትን ከፍ ከፍ እናርጋት። የሰማይ የምድር ምስጢር የታየባት ምእመናን ሁላችን ኑ ቅድስት ጥምቀትን ከፍ ከፍ እናርጋት።
የምንነሳባት፣ በሞቱ ተባብረን አንድ የምንሆንባት፣ ትንሣኤውን አምነን የምንነሳባት፣ የሰማይ የምድር ምስጢር የታየባት፣ ምእመናን ሁላችን ኑ ቅድስት ጥምቀትን ከፍ ከፍ እናርጋት። የሰማይ የምድር ምስጢር የታየባት፣ ምእመናን ሁላችን ኑ ቅድስት ጥምቀትን ከፍ ከፍ እናርጋት። ከድንግል ማርያም የተወለደ ኢየሱስ ክርስቶስ ዛሬ በውሃ ተጠመቀ። ከድንግል ማርያም የተወለደው ኢየሱስ ክርስቶስ ዛሬ በውሃ ተጠመቀ። የዓለምን ኃጢአት ይደመስስ ዘንድ፣ የዓለምን ኃጢአት ይደመስስ ዘንድ፣ የዓለምን ኃጢአት ይደመስስ ዘንድ፣ የዓለምን ኃጢአት ይደመስስ ዘንድ፣ በእርሷ ዘንድ የሆነ ይህ ምስጢር ታላቅ ነው። በአባቱ ዘንድ ያለ ቀዳሚ ልደቱ ማይመረመር ነው። በእርሷ ዘንድ የሆነ ይህ ምስጢር ታላቅ ነው። በአባቱ ዘንድ ያለው ቀዳሚ ልደቱ ማይመረመር ነው። የዓለምን ኃጢአት የሚያስወግደው ንጹሕ የእግዚአብሔር በግ በዮሐንስ እጅ ተጠመቀ። የዓለምን ኃጢአት የሚያስወግደው ንጹሕ የእግዚአብሔር በግ በዮሐንስ እጅ ተጠመቀ። የአዳምን በደል ያጠፋለት ዘንድ፣ የአዳምን በደል ያጠፋለት ዘንድ፣ የአዳምን በደል ያጠፋለት ዘንድ፣ የአዳምን በደል ያጠፋለት ዘንድ፣ በእናቱ ማኅፀን ጌታውን ያወቀ ዮሐንስ ብፁዕ ነው፣ ከሴት ልጆች ሁሉ እጅጉን የላቀ። በእናቱ ማኅፀን ጌታውን ያወቀ ዮሐንስ ብፁዕ ነው፣ ከሴት ልጆች ሁሉ እጅጉን የላቀ። የሚወደው ልጁን ለዓለም የሰጠ፣
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። በዛሬው ዕለት የከተራን በዓል ስናከብር ቆይተናል። ታቦታቱ ከመንበረ ክብራቸው ተነስተው ወደ ተዘጋጀላቸው ማረፊያ በመዘምራን ዝማሬ እንዲሁም ደግሞ በምዕመናን እልልታ እየተከበረ ቆይቷል። ዞር ዞር እያልን እንዴት እንደነበረ አብረን እንቃኛለን። አብራችሁ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን በዓሉ እንዴት ነበረ?
አደረሰን።
በጣም ደስ ይል ነበር። በጣም አሪፍ ነበር።
ከቅድም ጀምሮ ነበራችሁ? ከመጀመሪያው ጀምሮ?
ከዚህ ነው የወጣነው። እግዚአብሔር ይመስገን ደስ ይል ነበር።
ደስ ይል ነበር።
በምን አለፈ? እንዴት ነበረ?
አሪፍ ነው። አሪፍ ነበር በጣም።
ጥምቀት በዓል በጣም ደስ ይል ነበረ። እግዚአብሔር ይመስገን ለዚህ ላደረሰን ማለት ነው። በጣም ድባቡ ደስ ይላል። ነገ ደግሞ ያው ቀጣዩን ነገር እግዚአብሔር ፈቅዶ ከነጋልን ቀጣዩን ደግሞ ነገ የምንቀጥል ይሆናል ማለት ነው። ለዛ የዛሬው ግን በጣም ደስ ይል ነበር።
ምንም የሚጠየቅ ነገር የለውም። ፍጹም ደስታ ነው። ፍጹም ሀሴት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ፍጹም ደስ በሚል ሁኔታ እስከዚህ ሰዓት ደርሰናል። ያው ነገም ቀጣይ በዓላቶችም አሉን። በጣም በቃ ፍጹም ክርስቲያናዊ ደግሞ በየዓመቱ ደስታን እየጨመረ ሀሴት እያደረገ የዘንድሮ ደግሞ ተለይቷል። በቃ ደስ ይላል በጣም እንደዛ ነው የተሰማኝ እኔ።
የተለየ የምትጨምሪው ዛሬ ያየሽው ከሌላ በዓላት የተለየ የምትይው ነገር ካለ?
እኔ ማለት ያው ቅድስት ቤተክርስቲያን እጅግ በጣም እወዳታለሁ። አሃቲ መሆኗ ደግሞ በጣም ያስደስተኛል። እንግዲህ ይሄንን ያየነው በዓል የዛሬውን በዓል በዓለም ደረጃ በሚባል ሁኔታ አንድ ነው። በቃ የከተራ በዓል ተብሎ የከተራ በዓል ነው፣ ሌላ ሊሆን አይችልም። እና ይሄ ነገሯ አሃቲ መሆኗ ሁሉ ቦታ ላይ በእንደዚህ አይነት ድምቀት፣ በእንደዚህ አይነት ውበት፣ በእንደዚህ አይነት አንድነት ፍጹም በኢትዮጵያዊነት ስሜት በእንዲህ በማለፉ እኔ ሁሌ በየዓመቱ በጣም ልዩ ይሆንብኛል። አሃቲ መሆኗ ይሄ በዓል በዓለም ደረጃ በኢትዮጵያ ደረጃ ሳይሆን በዓለም ደረጃ በተዋህዶ ልጆች ተከብሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓልም ነገ እንደዛው እንደዛው ያለ ቃና ዘገሊላ መቀጠሉ አንድ መሆኑ እጅግ በጣም ለኔ ደስታን ይሰጠኛል። እንደዛ ይሰማኛል።
ቢሆንም በጣም የሚያምር በጣም የደመቀ ነው። እንግዲህ ለነገ ደግሞ እግዚአብሔር በሰላም አሳድሮ ደግሞ በደንብ እንድናከብር ያድርገን። ይህን ነው ማስተላለፈው።
ለሕዝበ ክርስቲያኑ እንኳን አደረሳችሁ መልእክት።
እሺ፣ ለመላ የኢትዮጵያ ሕዝብ ለኦርቶዶክሳውያን እንኳን በሰላም አደረሳችሁ፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ።
እንኳን አደረሰን። በዓሉ በጣም ደስ ይላል። እጅግ በጣም የተለየ ነበር የዛሬው የከተራ በዓል በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን።
አሚን አሚን። ምን የተለየ ነገር አያችሁ በዛሬው ቀን?
በዛሬው ቀን እኔ እንደ ክርስቲያን የገባኝ ነገር በአሁኑ ሰዓት በቃ ሁሉም ኦርቶዶክስ እምነትን በደንብ ተረድቶታል፣ እምነቱን ማለት ነው። ማለት አሁን ድሮ ኦርቶዶክስ እንደ ኦርቶዶክስ አስተምህሮ የለም ነበረ። አሁን ግን ጥብቅ ነገር ኖሯል። በጣም ደስ የሚል ህዝቡ በጣም ደስ ይል ነበረ። ክርስቲያኑ ደስ ይላል፣ አለባበሱ ደስ ይላል። ክርስቲያናዊ የሆነ አመጣጥ ካለባበሳችን ጀምሮ የቤተ ክርስቲያን አስተምህሮ ሁላችንንም የገባን ይመስለኛል። በአሁን ሰዓት እንደ ድሮ አይደለም። ያ ለየት ያለ ነገር አለ። መምህሮቻችን በጣም ጎበዞች ናቸው። ዘማሪዎቻችን፣ ሁሉ ነገር የሚስብ ነገር ስላለ አሁን ለተለያየ ነገር የምንጋለጥ አይመስለኝም። ካሁን በኋላ ሞኝነት ይመስለኛል። ከዚች እምነት መውጣት፣ ከድንግል ማርያም ቤት መውጣት ሞኝነት ነው ብዬ ነው የማስበው በግሌ ማለት ነው። ይሄ ነገር ስላልነበረ ነው ከዚህ በፊት ብዙ ባለማወቅ ብዙ ወጣቶች ወደ ተለያየ ቦታ የሚሄዱት ባለማወቅ ነው። አሁን ግን የወጡትም እየተቆጩ ይመስለኛል እንደኔ ማለት ነው። ማለት እኔ ቤተክርስቲያንን ስረግጥ የሚሰማኝ ደስታ ልዩ ነው ከድሮ፣ ያሁኑ ደግሞ እየገባኝ ስለሆነ እየጠበቅኩ እየጠነከርኩ እንደ ቤተሰቤ ከልጆቼም ጭምር በደንብ እየጠነከርን ሁሌ እንመጣለን እና ቤተክርስቲያን ሁሌ እዚህ ነው የምንከታተለው እና በጣም ያለው ነገር የተለየ ነው።
በጣም ደስ ይላል። ስለዚህ አብራችሁ ከቤተሰብ ከልጆችሽ ጋር ነው ማለት ነው የመጣሽው?
አዎ፣ ልጆቼ ሁሌም በቤተሰብ በሬን ዘግቼ ነው የምመጣው። የሚቀር ሰው የለም ቤቴ ውስጥ። ምክንያቱም ወደ እግዚአብሔር ቤት ስንሄድ ሁላችንም በደስታ ደስ ብሎን ስለምንመጣ ሁሌም በደስታ ነው ወደ ቤተክርስቲያን የምንመጣው።
እሺ፣ በጣም እናመሰግናለን። የምትጨምረው ነገር ካለ?
ከዚህ ከባለቤቴ በተጨማሪ ከምንም በላይ ሳልገልጸው የማላልፈው የደብራችን ወይም ደግሞ የካቴድራላችን ዋና አስተዳዳሪ ከምንም በላይ ሳላመሰግናቸው አላልፍም። ምክንያቱም እሳቸው ይሄን ግቢ ከረገጡ በኋላ ያለው የቤተ ክርስቲያን ስርዓቱ ግቢው ላይ ያለው ልማቱ፣ ምእመኑ እንዲነቃ፣ ቅድም እንዳለችው ባለቤቴ በቃ እንዲነቃ፣ እያንዳንዱ መምህር የፕሮግራም አሰጣጡ ከምንም በላይ እኔ ያው ከዚህ ከደብራችን ከዚህ እዚሁ ነው የምናሳልፈው ልጆቻችንን ይዘን ሁሌም እሁድ እሁድ አንቀርም እና እሳቸው የሚመሩት ፕሮግራም በእያንዳንዱ ፕሮግራም ተገኝተው ነው ምእመኑን ባርከው አስተምረው የመዝጊያ ፕሮግራም አካሄደውና እሳቸውን ያቆይልን እግዚአብሔር። የተመሰገነ ይሁን። መልካም በዓል።
እናመሰግናለን። መልካም በዓል ይሁንላችሁ። እሺ።
እሺ፣ ለሁሉም ለኦርቶዶክስ እምነት ተከታይ ሁሉ እንኳን አደረሳችሁ። በዓሉን የደስታ፣ የፍቅር፣ የሰላም፣ የአንድነት ያድርግልን። ኢትዮጵያን እግዚአብሔር ይጠብቃት። የሰላም ጊዜ ይሁንልን። አገራችን ሰላም ይሁን። ፍቅር ይስጠን። ፍቅር ትልቅ ነገር ነውና ፍቅር ይስጠን። የይቅርታ ዘመን ይሁንልን። ይቅር ባይ አምላክ ይቅር ይበለን ለሁሉም ነገር። እግዚአብሔር ሁሉን ነገር ያደርግ። እንግዲህ ሰላም ይሁንልን። ከዚህ በላይ እሺ፣ ሰላም እደሩልኝ።
አሜን። እናመሰግናለን። እንግዲህ እንደተመለከታችሁት የከተራን በዓል በዚህ መልኩ እያከበርን ቆይተናል። በነገው ዕለት ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓልን እናከብራለን። መልካም በዓል ይሁንላችሁ።